የዛሬዎቹን አዳዲስ የዝውውርና ሌሎች አጫጭር ዜናዎችን እንመልከት። መጀመሪያ ኒውካስል ዩናይትድ። በትላንትናው ዕለት ብዙ ሚዲያዎችን ሲያነጋግር የነበረው ስዊድናዊ አሌክሳንደር አይዛክ ክለቡን መልቀቅ እንደሚፈልግና ሌሎች አማራጮችን ማየት እንደሚፈልግ ለክለቡ ባለስልጣናት ይፋ አድርጓል። ምንም እንኳን ለሚዲያ ይፋ ባያደርግም ለክለቡ ኃላፊዎች አሳውቋል የሚለውን ዘ ሰን፣ ስካይ ስፖርት፣ ዚ አትሌቲክ፣ ፋብሪዚዮ ሮማኖ እና ሌሎች ዘግበውታል። ሁጎ ኢኪቲኬን በሊቨርፑል ከተነጠቁ በኋላ፣ ጃኦ ፔድሮን በቸልሲ ከተነጠቁ በኋላ፣ እንደዚሁም ደግሞ ሊያም ዴላፕንም አሁን በቸልሲ ከተነጠቁ በኋላ፣ በስተመጨረሻም የአይዛክን ለመልቀቅ መፈለግ ተከትሎ ኒውካስል ለአርቢ ሌፕዚግ የሴስኮ ዝውውር ለመፈጸም ክለቡ ዝግጅት ላይ እንደሆነ የዘገበው ፋብሪዚዮ ሮማኖ እና ዳቪድ ኦርንስቴን ነው። ሪያል ማድሪድ። የሪያል ማድሪድ ኃላፊዎች አሁንም በአማካይ ክፍሉ ላይ ተጫዋቾችን ለማስፈረም እንደሚፈልጉና ለዚህም የማንቸስተር ሲቲን የባሎንዶር አሸናፊ ሮድሪጎን ለማስፈረም እስከ 100 ሚሊዮን ፓውንድ ለማቅረብ እየተዘጋጁ መሆኑን የዘገበው ዘ ሰን ነው። ቼልሲ። ሰማያዊዎቹ የአርቢ ላይፕዚግ ተጫዋች የኔዘርላንዳዊውን ዣቪ ሲሞን ለማስፈረም እየተጉ መሆናቸውንና በግል ከተጫዋቹ ጋር መስማማታቸውን እንዲሁም የክለብ ለክለብ ድርድር እንደቀጠለ መሆኑን የዘገበው ፋብሪዚዮ ሮማኖ ነው። ራሂም ስተርሊንግ በዚህ ክረምት ከቼልሲ ይለቃል። በቀጣይ በ48 ሰዓት ከናፖሊ ጋር ውይይት ለማድረግ ተዘጋጅቷል። ከስተርሊንግ በተጨማሪ እንዶዬና ኩቦ የናፖሊ አማራጮች ናቸው። የዘገበው ፋብሪዚዮ ነው። ቼልሲ ማርክ ጉዩን በውሰት ለመስጠት እየተዘጋጀ ነው። ውሰቱ በፕሪሚየር ሊጉ እንዲሆን ይፈልጋል። ዘገባው አሁንም የፋብሪዚዮ ሮማኖ ነው። ማንቸስተር ዩናይትድ። ማንቸስተር ዩናይትድ ለኦሊ ዋትኪንስ ያቀረበውን የዝውውር ጥያቄ አስቶን ቪላ ውድቅ አድርጎታል። ቪላ ለድርድርም ክፍት እንዳላደረገና በጥሩ ጆን ዱራንን ወደ ሳውዲ የላኩት ቪላዎች ዋትኪንስ አሁንም በበርሚንግሃም እንዲቆይ ይፈልጋሉ። የዘገበው ሚረር ፉትቦል ነው። ከዝውውር ዜናዎች ወጣ ስንል አርሰናል። የአርሰናሉ አማካይ ዲክላን ራይስ የኖኒ ማዱዌኬ ዝውውር በደጋፊዎች ያወዛገበ ቢሆንም በውስጥ በአርሰናል ኃላፊዎች፣ በአሰልጣኙና በተጫዋቾቹ በኩል የነበረው ሁኔታ ግን የተለየ ነበር። በጣም ጥሩ ተጫዋች ያስፈርመናል፣ በጣም ዝግጁ ነው እና እኛም ፈልጎ ነው የመጣው፣ እስኪጫወት ድረስ ጓጉቻለሁ ብሏል። ዘገባው የፋብሪዚዮ እና ቢቢሲ ስፖርት ነው። የቶክ ስፖርቱ ጸሐፊ ሲሞን ጆርዳን የአርሰናሉ ታዳጊ ማክስ ዶውማን እንደ ላሚን ያማል ያለ ድንቅ ተጫዋች ነው፣ ባለፈው የውድድር ዘመንም ለትሮይ ዲኒ ይህንን ነግሬው ነበረ ብሏል። ዶውማን በአርሰናል የቅድመ ውድድር ቡድን ውስጥ ተካቷል። በባለፈውም የኤሲ ሚላን ጨዋታ ላይ የጨዋታ ደቂቃን አግኝቷል። የዘገበው ቶክ ስፖርት ነው። ባርሰሎና። የባርሴሎናው ጀርመናዊ ግብ ጠባቂ አንድሬ ተርስቴገን በጉዳት ለብዙ ሳምንታት እንደሚርቅ ተገልጿል። በባለፈው ዓመት ብዙ የጉዳት ጊዜዎችን ያሳለፈው ይህ ጀርመናዊ ቀዶ ጥገናው ለጥንቃቄ ሲባል እንደሚደረግና ከሕክምና ቡድኑም ጋር መወያየቱ የተገለጸ ሲሆን ይህንን ዘገባ የዘገበው ፋብሪዚዮ ሮማኖ ነው።